ራቁቱን በቀራንዮ አደባባይ እንደ ወንበዴ የተፈረደበትን የተሰቀለን በስቅላት የሞተን የሰማይና የምድር ጌታ ፈጣሪ ነው። ከአብ ከመንፈስ ቅዱስ ጋር በመለኮት አንድ ነው ብሎ ማመንና ማስተማር ከባድ ነው። በተለይ ማመኑ እና ይህን እግዚአብሔር መንፈስ ቅዱስ በውስጥ ከሆነ በጣም ቀላል ነው፣ የሚታወቅ ምስጢር ነው። እዚያ ዮሐንስ 16 ላይ አሁን ልነግራችሁ የምፈልገው ብዙ ነገር ነበረኝ ይላል፣ ነገር ግን አትችሉትም። መንፈስ ቅዱስ ሲመጣ ያን ጊዜ ስለሚያስችላችሁ እሱ ስለምትችሉት እሱ ይነግራቸዋል ይላል። እግዚአብሔር መንፈስ ቅዱስ በእሳት አምሳል ከወረደ በኋላ ነው ለሐዋርያት እንኳን ምስጢራት ሁሉ የተገለጡላቸው፣ መንፈሳዊ ኃይልን የለበሱት ያገኙት፣ ሞትን በደስታ እስከ መቀበል ድረስ የድፍረት መንፈስን የተቀዳጁት መንፈስ ቅዱስ በውስጣቸው ከሆነ በእሳት አምሳል ከተገለጠ ከወረደ በክርስቶስ ደም የተገኘችውን ቤተክርስቲያን አብም ወልድም በሱ ህልዋን ሆነው እግዚአብሔር መንፈስ ቅዱስ ቤተክርስቲያንን ከተረከባት በኋላ እና የሆነ ሆኖ ስለ ምስጢረ ቁርባን ነው ዛሬ የምናየው። እንግዲህ የብሉይ ኪዳን መስዋዕት አከተመ፣ አለፈ፣ ጥላ ሆኖ አለፈ። የአዲስ ኪዳን መስዋዕት ተጀመረ። የአዲስ ኪዳን መስዋዕት የአዲስ ኪዳን ቁርባን የተጀመረበትን የተመሰረተበትን ዕለት ነው የምናስበው ዛሬ እና መጽሐፍ ቅዱሳዊ መረጃዎችን ለመስጠት እሞክራለሁ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንደዚህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው፣ ይህ ስጋዬ ነው። ስጋዬን ይመስላል አይደለም። የስጋዬ ምልክት ነው አይደለም። የስጋዬ መታሰቢያ የስጋዬ ምሳሌ ብቻ ነው አይደለም ያለው። ይህ ስጋዬ ነው። ምስጢር ያሰኘው ይሄ ነው። ህብስቱን ይዞ እያዩት ይህ ስጋዬ ነው ይላቸዋል። በቀጥታውን ስጋው መሆኑን ማየት ማወቅ ማመን የሚችሉት መንፈስ ቅዱስ ምስጢሩን የገለጠላቸው ያሳያቸው ናቸው። እና ምንድን ነው ያለው? እንካችሁ ብሉ ይህ ስጋዬ ነው አለ። እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ሁላችሁ ከእርሱ ጠጡ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በበነጋው ነው ደሙ የሚፈሰው በትክክል ስጋውም የሚቆረሰው በበነጋው ነው። ግን እንደሚሆን የተረጋገጠ ስለሆነ ለምሳሌ ኢሳይያስ 53 ላይ ገና ገና እንግዲህ ጌታ ሰው ከመሆኑ አስቀድሞ ገና ከስንት ጊዜ በፊት ነው እና ምንድን ነው የሚለው? ስለኛ እንደቆሰለ፣ ስለኛ እንደደቀቀ፣ በአጠቃላይ ስለኛ እንደተገረፈ እና በሱ ቁስል እኛ እንደተፈወስን፣ በሱ ሞት እኛ እንደዳን፣ ያልሆነውን ገና ሆነ ብሎ ያልሆነውን ገና ሆነ ብሎ ኢሳይያስ ነቢዩ ይናገራል። እንዲያውም ለዚህ ነው የኢሳይያስ ትንቢት ደረቅ አዲስ ነው ይላል። ደረቅ አዲስ ማለት ደረቅ ወንጌል፣ ገና ያልሆነውን ሆነ ያለበት ምክንያት እንደሚሆን ስላረጋገጠ ነው። እዚህ ላይ አሁን ያው እንደሚሆን የታወቀ ነው። ራሱ ባለቤቱ ነው ደግሞ ይህን እያለ ያለው። ሐሙስ ማታ ነው ደሙ የፈሰሰ፣ በበነጋው ዓርብ ነው። ስጋው የተቆረሰ በበነጋው ነው። ግን እንደሆነ አድርጎ ነው የሚናገረው፣ ምክንያቱም የማይቀር ስለሆነ። ስለዚህ ምንድን ነው የሚለው? እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ስለ ብዙዎች የኃጢአት ይቅርታ፣ ስለ ብዙዎች የኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደም። ለዚህ ነው አዲስ ኪዳን ማለት የፍቅር ውል ነው የሚባለው። ብሉይ ኪዳን የቆየ ውል ማለት ነው። የቆየ ውል ማለት ነው። ብሉይ ኪዳን ማለት የቆየ ውል ነው። ያ የቆየ ውል ብሉይ ኪዳን የሕግ ውል ይባላል። ያ የሕግ ውል ሕጌን ብትጠብቁ ትባረካላችሁ፣ ሕዝቤ ናችሁ፣ ትጠበቃላችሁ። ሕጌን ባትጠብቁ ሰይፍ ይበላችኋል፣ ትረገማላችሁ። ግን ሕግን አጠናቆ ጠብቆ የተገኘ አልነበረም። ለዚህም ነው የበደሉትንም ያልበደሉትንም ሞት እንደገዛቸው ሮሜ 5 ላይ የሚናገረው። ሕጉንም እንኳን የሚጠብቁ ቢኖሩ፣ ፈጽሞ የሚጠብቅ ባይገኝም ቢኖርም እንኳን ያልበደሉትንም ኃጢአት የገዛበት ጊዜ ነው በብሉይ ኪዳን። ስለዚህ ያ ሕግ ከሞት ሊያድን አልቻለም። ከዲያብሎስ ባርነት ነፃ ሊያወጣ አልቻለም። ደግሞ ራሱ ሕጉም ሲሰጥ ብትጠብቁት ትጠበቃላችሁ፣ ትባረካላችሁ፣ ባትጠብቁት ትጎዳላችሁ ነው። አዲስ ኪዳን ግን በጣም የሚገርም ነው። አዲስ ኪዳን ግን ስጋዬን ብሉ፣ ደሜን ጠጡ፣ ኃጢአታችሁ ይሰረያል። በቃ እኔ ልሙትላችሁ፣ ስለ እናንተ ሞቼላችኋለሁ፣ በእኔ እመኑ ትድናላችሁ። ስለ እናንተ ሞቻለሁ፣ በፈሰሰው ደሜ በተቆረሰው ስጋዬ በስጋ ሞቴ የእኔ አድርጊያችኋለሁ። አሁን ከዚህ በኋላ የምስራች አብረን እንኑር ነው የሚለው። ስለዚህ የፍቅር ውል ነው። የአዲስ ኪዳን ማለት የፍቅር ውል። እዚያ ይላል እኮ ወንጌሉ ዮሐንስ 15 ላይ እንዴ ከሞት የበለጠ ፍቅር፣ እስከ ሞት ድረስ ከመድረስ የበለጠ ፍቅር ምን አለ? አዲስ ኪዳን ማለት የፍቅር ውል ነው የሚባለው ለዚህ ነው። የማርቆስ ወንጌል ምዕራፍ 14፣ የማርቆስ ወንጌል ምዕራፍ 14 ቁጥር 22 ላይም እንደዚሁ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው። በጣም ይገርም ነው። የማርቆስ ወንጌል ምዕራፍ 14 ቁጥር 22 ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ ነው። ደገመው። ይህ ስጋዬ ነው። ቅዱስ ማርቆስ ደገመው። ስጋዬን ይመስላል፣ የስጋዬ ምሳሌ ነው፣ የስጋዬ ደግሞ ምልክት ነው አይደለም ያለው፣ ስጋዬ ነው ነው ያለው። ስጋዬ ነው። እንግዲህ ባለቤቱ ይሄን ካለ እኛ አይደለም ማለት እንችላለን? ስጋዬ ነው፣ እንካችሁ ይህ ስጋዬ ነው። ጽዋንም አንስቶ አመስግኖም ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። አሁን ማቴዎስም ማርቆስም የነገሩን ህብስቱ ስጋው፣ ወይኑ ደሙ መሆን የሚችል መሆኑን እና እንደሆነ ነው የሚነግሩን። ቅዱስ ሉቃስ ደግሞ ህብስቱ ስጋው ወይኑም ደሙ ሊሆን የሚችለው መከራ ሞቱን ስታስቡ ነው ይለናል። ደግሞ ቅዱስ ሉቃስ መከራ ሞቱን ስናስብ ነው። ህብስቱ ተለውጦ ስጋው መድኃኒት፣ ወይኑ ተለውጦ ደሙ መድኃኒት ሊሆንልን የሚችለው፣ ኃጢአታችን ሊያስተሰርይ ሊደመስስልን የሚችለው መከራውን እያሰብን ሲሆን ነው ይላል የሉቃስ ወንጌል ምዕራፍ 22። ሉቃስ ስንት አልኩኝ? የሉቃስ ወንጌል ምዕራፍ 22። እንግዲህ የቀድማችሁ ያወጣችሁ ተመልከቱት። የሉቃስ ወንጌል ምዕራፍ 22 ቁጥር 19 ነው። እንግዲህ ወደፊት በዚህ በሙያው እያደግን ስንሄድ እዚያው በስክሪኑ ልታዩት ትችላላችሁ። ለጊዜው ግን ምን አለ በያላችሁበት ማስታወሻ መያዝና ማስታወሻ መጻፍ ነው። ችግር የለውም እና ታዩታላችሁ። መጽሐፉን የያዛችሁ ካላችሁ ደግሞ አብረን እንመለከተዋለን እና የሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ እንደዚህ ይላል። እሱም ያውን ነው የሚደግምልን። ግን ቅዱስ ሉቃስ በጽሁፉ ቅደም ተከተሉን ነገሮችን አስማምቶ በመጻፍ የታወቀ ነው ቅዱስ ሉቃስ። እና ምን ይለናል? ምዕራፍ 22 ቁጥር 19 እንጀራንም አንስቶ ይላል አመሰገነ፣ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው። ህብስቱን ነው እኮ፣ ስጋዬ ይህ ነው፣ ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ ይላል። ይህን ለመታሰቢያዬ አድርጉት አለ ማለት መጀመሪያ ስጋዬ ነው አለ። ከዚያ በኋላ ደግሞ ስጋዬ ነው ማለት ብቻ ሳይሆን ለመታሰቢያዬ ምኑን ነው የምናስበው? መከራ ሞቱን። እንዲሁም ይላል፣ እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው። እና ቅዱስ ሉቃስ የሚነግረን ምንድን ነው? ማቴዎስ ይህ ስጋዬ ነው ደሜ ነው ያለውን፣ ማርቆስ ይህ ስጋዬ ነው ደሜ ነው ማለት ብቻ ነው የነገሩት። ግን ቅዱስ ሉቃስ ደግሞ መታሰቢያዬንም ስጋዬ ነው ማለት ብቻ ሳይሆን ደሜ ነው ማለት ብቻ ሳይሆን ለመታሰቢያዬም አድርጉት ማለት ይሄን ስትጠቀሙ መከራ ሞቴን እያሰባችሁ፣ መከራ ሞቱን ስናስብ ነው ይሄ መድኃኒት የሚሆንልን፣ ወደ መድኃኒትነት የሚለወጥልን፣ ወደ ስጋው ደግሞ የሚለወጥልን መከራውን ስናስብ፣ መከራውን እያሰብን ካልሆነ በእምነት እንደ ልክ በቀራንዮ ዙሪያ እንደነበሩ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል በዙሪያው እንዳሉ ሆነን ያን ግርፋቱን፣ የችንካሮች ቁስሉን፣ የሚፈሰው ደሙን፣ የሚቆረሰው ስጋውን፣ አክሊለ ሦኩን፣ ስቃዩን ያን እያሰብን ያ ለእኛ መሆኑን ያ ለእኛ ሕይወት መሆኑን እያሰብን ቅዳሴው በሙሉ የሚያስታውሰው ያን ነው።
14ቱም ቅዳሴ ያን በማሰብ ነው። እና የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ጀምሮ ደግሞ እንዲህ ይላል። በጣም ያጸነዋል ደግሞ ዮሐንስ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል፣ ሥጋዬ እውነተኛ መብል፣ ደሜም እውነተኛ መጠጥ። እውነተኛ መብል እውነተኛ መጠጥ ማለት ለዘላለም የሚያኖር፣ ለዘላለም በሕይወት የሚያኖር እንጂ አሁን እንበላለን እንጠጣለን፣ ዛሬ በላን ዛሬ ጠጣን ነገ፣ ዛሬ በላን ነገ ጠጣን ነገ፣ ዛሬ በላን ጠጣን ነገ፣ እንደው ከሁለት ቀን ያላለፈ እና ዛሬ እንበላለን ነገ እንራባለን፣ ዛሬ ብለን ብለን መጨረሻ ላይ ደግሞ በስጋ እንሞታለን። እና የስጋ ምግብ ጊዜያዊ ነው፣ ምድራዊ ነው። ስለዚህ እውነተኛ መብል እውነተኛ መጠጥ ማለት ኃጢአትን የሚያስተሰርይ የዘላለም ሕይወትን የሚሰጥ። እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። በእኔ ይኖራል፣ እኔም በእርሱ እኖራለሁ። ይሄ ቃሉ ነው። እንግዲህ ዋናው በእግዚአብሔርና በእኛ መካከል የነበረው የጥል ግድግዳ የፈረሰበት፣ የጥል መጋረጃው የተቀደደበት፣ ሰውና እግዚአብሔር የታረቅንበት፣ የጠላት ዲያብሎስን ራስ የቀጠቀጥንበት፣ ዓለመ ገነት ተዘግቶ የኖረው የተከፈተበት፣ ዓለመ ሲኦል ተበርብሮ ባዶውን የቀረበት፣ በዓለመ ሲኦል ውስጥ የነበሩ ነፍሳት ከአዳም ጀምሮ ወደ ዓለመ ገነት የተሸጋገሩበት፣ ሰውና እግዚአብሔር የታረቅንበት፣ ሰውና መላእክት አብረን የዘመርንበት፣ ሕዝብና አሕዛብ አንድ የሆንበት። ሕዝብ ማለት የተገረዙ ነው። አሕዛብ ማለት ደግሞ ያልተገረዙ። ሕዝብ ማለት እግዚአብሔርን አምነው በተስፋ የኖሩ የአብርሃም ዘሮች ናቸው። አሕዛብ ማለት ደግሞ ተስፋ ውጭ የነበሩት ናቸው። ሕዝብና አሕዛብ አንድ የሆንበት፣ ባሪያና ጨዋ፣ ቀይና ጥቁር፣ ነጭና ጥቁር፣ ሴትና ወንድ፣ ሀብታምና ድሃ፣ አዋቂ አላዋቂ፣ ሁላችንም አንድ የሆንበት፣ ሁላችንም አንድ የሆንበት። በተለይ ከኦሪት ክፍል ደግሞ እስካሁን ባይተውልን ኖሮ ከኦሪት ክፍል የማንችለው ከኦሪት ክፍል የማንችለው ሸክም የተወገደበት፣ ሁሉም ኦሪት ማለት አይደለም። ከኦሪት ክፍል የተወልን ባይተውልን ኖሮ በዚህ ዘመን ልንችለው የማንችለው ያ ሁሉ ሸክም የተወገደበት፣ ሕይወትን ያገኘንበት እውነተኛው እንግዲህ ስጋና ደሙ በቀራንዮ የፈሰሰልን መለኮት የተዋሃደው ደም ነው። በቀራንዮ የተቆረሰልን መለኮት የተዋሃደው ስጋ ነው። በቀራንዮ ስለኛ በስጋ የሞተልን ሞቱ ነው። ያ አንድ ጊዜ የሆነ ነው። አንድ ጊዜ ለዘላለም የሆነልን ነው። እሱ ግን ይህ አሁን የሰጠን ህብስቱን አንስቶ ስጋዬ ነው፣ ወይኑን አንስቶ ደሜ ነው ብሎ የሰጠን ይሄ ደግሞ በየጊዜው ኃጢአትን ስለምንሰራ ያ የሚወገድበት ነው። በየጊዜው በኃጢአት እንረክሳለን።
በየጊዜው በኃጢአት እንረክሳለን። በቀራንዮ የተወገደልን እንደው ፍጹም ሕግን ብንጠብቅ እንኳ፣ እንደው የእሱን ፈቃድ ፈጽመን ብንገኝ እንኳ ልንድንበት ልንከፍለው የማንችለውን ዕዳ፣ ልንንድበት የማንችለውን ሞት ነው ያዳነን። በቀራንዮ የፈሰሰው ደም የእኛን ሞት ወስዶ የእሱን ሕይወት የሰጠበት ያ ታላቅ ምስጢር ነው። አሁን ከዚያ በኋላ የእኛ ጌታ ሐዋርያቱን ማለት ከሞት ከተነሳ በኋላ ማድረግ የሚገባንን፣ ሐዋርያት ማድረግ የሚገባቸውን መመሪያ ሲሰጥ ከቆየ በኋላ 40 ቀን 40 ሌሊት በክብር ከማረጉ በፊት በሉ ሂዱ፣ ከፀሐይ መውጫ እስከ መግቢያዋ ድረስ ይህን የመንግስት ወንጌል አስተምሩ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። አዎ አምነናል፣ ተጠምቀናል፣ በቅዱስ ቁርባን ከብረናል፣ ሁለተኛ ከሱ ተወልደናል። የተወለድነው ከቅዱሱ እግዚአብሔር ነው። ከቅዱሱ እግዚአብሔር ስለተወለድን፣ ከቅዱሱ እግዚአብሔር ስለተወለድን በመወለድ ቅዱሳን ነን። ከጻድቁ እግዚአብሔር ስለተወለድን በመወለድ ጻድቃን ነን። ከሕያው እግዚአብሔር ስለተወለድን፣ ሁለተኛ የተወለድነው ከሕያው እግዚአብሔር ስለተወለድን ሕያዋን ነን። ነገር ግን ከቅዱሱ እግዚአብሔር ሁለተኛ በመወለዳችን፣ በክርስቶስ አምነን በመወለዳችን ቅዱሳን ሆነን እያለ አሁን በስጋ ምክንያት በምድር ስንመላለስ በምንሰራው ኃጢአት እንደገና እንረክሳለን። ራሳችን በምናመጣው የውርሱ ኃጢአት ተወግዶልናል። አሁን ደግሞ ራሳችን በነፃ ፈቃዳችን ጎትተን የምናመጣው ኃጢአት ነው። ልክ አዳምና ሔዋን በነፃ ፈቃዳቸው ጎትተው እንዳመጡት እኛም በነፃ ፈቃዳችን ጎትተን የምናመጣው ኃጢአት አለ። ጥሩነቱ ምንድን ነው? ያ የውርሱ ኃጢአት ተወግዶልናል። ሁለተኛ ተወልደናል። ግን ቅዱሳን ብንሆንም ክርስቶስን በማመን በአብ በወልድ በመንፈስ ቅዱስን በመጠመቅ ሁለተኛ በመወለድ ከቅዱሱ እግዚአብሔር ስለተወለድን ቅዱሳን ብንባልም ጻድቃን ብንባልም በየጊዜው በኃጢአት እንቆሽሻለን። ለምን? በምድር ላይ ስንኖር ተፈጥሯችን ያድፋል፣ በላብ ይጎድፋል። ስለዚህ ሁልጊዜ ሻወር ያስፈልገናል። ስንቆስል ሕክምና ያስፈልገናል። ስንወድቅ መነሳት ያስፈልገናል። ስንሰበር መጠገን ያስፈልገናል። እና በዚህ ዓለም ልክ በስጋዊ በኩል በስጋዊ ሕይወት እንደምንሰበር በኃጢአት እንሰበራለን። በሆነው ምክንያት እንደምንቆስል በኃጢአት እንቆስላለን። በሆነው ምክንያት እንደምናድፍ በኃጢአት እናድፋለን። በሆነው ምክንያት እንደምንወድቅ በኃጢአት እንወድቃለን። ስለዚህ በኃጢአት ስንወድቅ የሚያነሳን፣ በኃጢአት ስንረክስ የሚቀድሰን፣ በኃጢአት ስናድፍ የሚያነጻን፣ በየጊዜው በኃጢአት ስንሰበር የሚጠግነን፣ እንደገና አዲስ የሚያደርገን በየጊዜው ቃል የገባልን በዚህ በስጋው ደሙ ነው። ቃል ገብቷል። አዲስ ኪዳን ማለት ነው በስጋው ደሙ። ያለዚያማ ከእኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸታም ነው እኮ ነው የሚለው። ውሸታም ነው ነው የሚለው ዮሐንስ ወንጌላዊ በመልእክቱ። ከእኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸታም ነው። ቅዱስ ጳውሎስም እዚያ ሮሜ ላይ እንደሚነግረን ሐዋዝ ውእቱ ሕገ እግዚአብሔር በውስተ ልብየ፣ የእግዚአብሔር ሕጉ በተለይ በተለይ የአዲስ ኪዳን ሕግ ቃሉ ቅዱስ ቃሉ ስለሱ የሚነገረው እና ስሰማው ያስደስተኛል። በዝማሬ ስሰማው፣ በቅዳሴ ስሰማው፣ በስብከት ስሰማው፣ ሳነበው፣ ስማረው፣ ሳስተምረው ያስደስተኛል። ሐዋዝ ውእቱ አስደሳች ነው አለ። አስደሳች ነው። ነገር ግን ወካልአ እሬኢ ሕገ ኃጢአት፣ ነገር ግን ያን ደስ የሚያሰኘኝን የእግዚአብሔር ቃል ሕገ እግዚአብሔር እሱን የሚቃወም ወካልአ እሬኢ ሕገ ኃጢአት በልቡናዬ ውስጥ ፈቃደ ሥጋ፣ የሥጋ ምኞት፣ የሥጋ ፍላጎት፣ ኃጢአት በልቡናዬ ብቅ አለ። ሳላስበው ብቅ አለ፣ ተገኘ፣ ተፈጠረ። አሁን ጦርነት ተጀመረ ነው የሚለው። ወተጻብኡ ክልኤቱ፣ ሁለቱ ጦርነት ጀመሩ። የጦርነቱ ሜዳ የኔ ልቡና ነበር ነው የሚለው። በእኔ ልቡና በእኔ ሕይወት ውስጥ ሁለቱ ጦርነት ጀመሩ። ኃይለኛ የሆነ ጦርነት ተካሄደ ነው የሚለው። ኃይለኛ የሆነ ጦርነት ቅዱስ ጳውሎስ ሁላችን ወክሎ ነው። ኃይለኛ የሆነ ጦርነት ተካሄደ። በመጨረሻም ፄወወኒ ሕገ ኃጢአት መንገሌሁ፣ በመጨረሻም ፈቃደ ሥጋ አሸነፈኝ። ፈቃደ ሥጋ አሸነፈኝ፣ ኃጢአት አሸነፈኝ ነው። ፈቃደ ሥጋ ማለት ኃጢአት አሸነፈኝ ነው የሚለው ቅዱስ ጳውሎስ። ኃጢአት አሸነፈኝ። እንግዲህ ሰው በኃጢአት ከተሸነፈ ለሞት ተዳረገ ማለት ነው። ለሞት ተላልፎ ተሰጠ ማለት ነው። ስለዚህ እንግዲህ ኃጢአት ካሸነፈኝ የኔ ዕድል ሞት ነው። እንግዲህ ከዚህ ሞት የሚያድነኝ ማን ነው ይላል። ከዚህ ሞት የሚያድነኝ ማን ነው? እዚያ አንደኛ ቆሮንቶስ ምዕራፍ 15 ላይ እኮ ነው ምን የሞት መውጊያ ኃጢአት ነው ይላል። የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ደግሞ ሕግ ነው ይላል። ሕጉ አስደሳች ነው። ሕጉን የሚቃወምና ሕጉን እንድናፈርስ የሚያደርግ ደግሞ ፈቃደ ሥጋ ብቅ አለ። ፄወወኒ ሕገ ኃጢአት መንገሌሁ አለ። ፈቃደ ሥጋ የኃጢአት ሕግ አሸነፈኝ እና ስለዚህ ከዚህ ለሞት ከተሰጠ ሰውነት ማን ነው የሚያድነኝ ይልና ሰው በሆነው አምላክ በኢየሱስ ክርስቶስ ይላል። ኢየሱስ ክርስቶስ እንደዚህ በየጊዜው ራሳችን ስበን በፈቃደ ሥጋ ምክንያት፣ በሥጋ ተፈጥሮ ምክንያት፣ በሥጋ ባህሪ ምክንያት ሁልጊዜ ኃጢአት እናመርታለን፣ ሁልጊዜ ኃጢአት እንሰራለን። የኃጢአት ደሞዝ ደግሞ ሞት ነው። የሞት መውጊያ ኃጢአት ነው። ከዚህ የሚያድነኝ ታዲያ ማን ነው አለ። ከዚህ የሚያድነኝ ማን ነው? የሚያድነኝ ሰው የሆነልኝ የሞተልኝ አምላክ ኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስ እንዴት አድርጎ ነው ቃል ገባልን? ምንም ኃጢአት ስሩ ነው የሚለው እሱ። ምንም ኃጢአት ስሩ፣ ኃጢአታችሁ ከሰማይ ከዋክብትም ይልቅ ይብዛ፣ ከምድር አሸዋም ይልቅ ይብዛ፣ ከኔ ምሕረት፣ ከኔ ቸርነት፣ ከኔ ይቅርታ፣ ከኔ ጸጋ፣ ከኔ ፍቅር የበለጠ የኃጢአት ብዛት የለም። ከኔ ምሕረት፣ ከኔ ይቅርታ የበለጠ የኃጢአት ብዛት የለም። ይቅር እላችኋለሁ ነው ያለ። በመጀመሪያ የበደሏችሁን ይቅር በሉ፣ ከዚያ ንስሐ ግቡ፣ በኃጢአታችሁ ተናዘዙ፣ ሥጋዬን ብሉ፣ ደሜን ጠጡ። በነፃ እኮ ነው የሰጠን፣ ክፈሉ አላለን። ይህን ብሉ፣ ይህን ጠጡ፣ ኃጢአታችሁ ይሰረያል። ኃጢአታችን ከተሰረየ በቃ ከሞት ማምለጥ ማለት እሱ ነው። ግን ይህን ህብስት ስንበላው፣ ይህን ጽዋ ስንጠጣው ግን ቀዳሹም አቁራቢውም ቆራቢውም ምንን እያሰብን ነው መሆን ያለበት? መከራ ሞቱን እያሰብን ነው። መከራ ሞቱን እያሰብን ነው። መከራ ሞቱን እያሰብን ሲሆን ምን ይሆናል መሰላችሁ? አሁን ለምሳሌ በእኛ አሁን በካሊፎርኒያ አንድ dam አለ። የካሊፎርኒያ state፣ የአሪዞና state፣ የነቫዳ state፣ የዩታ state የመሳሰሉት state ኦች ወደ ስድስት ናቸው፣ ሰባት state ኦች የሚጠቀሙበት dam አለ። ነቫዳ ነው የሚገኝ። ላስ ቬጋስ ነቫዳ ነው dam ኡ፣ የኃይል ማመንጫው። ስለዚህ የካሊፎርኒያ መስመር የኤሌክትሪክ መስመር በቀጥታ ከሱ ጋር፣ የነዚህ የ state ኦች መስመር በሙሉ ከዚያ ከ dam ኡ ጋር ከማመንጫው ጋር ሲገናኝ ነው ኃይል ወደ የ state ኦች ሊመጣ የሚችል። ኃይል ወደ የ state ኦች ይመጣና ጨለማውን ያበራል፣ የሚቃጠለውን ቆሻሻ ያቃጥላል፣ ምግብ ያበስላል፣ ፍጆታችን ሁሉ ያከናውናል። ያ ኃይል ግን ያን ኃይል ተጠንቅቀን ነው። ያን ኃይል ያለ አግባብ ከነካነው ይገለናል። ያን ኃይል ካለ አግባብ ከነካነው ይገለናል። በአግባቡ ሲሆን ነው ሊጠቅመን የሚችለው። አሁን በኢትዮጵያ የህዳሴው ግድብ ተመርቋል። አሁን መቼም ድሆች ስለሆን ያው ለዶላር ለምንዛሬ ሲባል ለዶላር ስለሚሸጥ ነው እንጂ አሁን ያ ኃይል እኔ እንደምገምተው ለመላ ኢትዮጵያ የሚበቃ ይመስለኛል። በገጠርም በከተማም ያለን ሁላችንም ልንጠቀም ከምንችለው በላይ ኃይልን የሚሰጠን ይመስለኛል። እና አሁን ስለዚህ ሁሉም አሁን የየክልሉ የየክፍለ ሀገሩ መስመር እዚያ ጋር ከተገናኘ ኃይል ከዚያ ስለሚመጣ፣ ኃይል ከዚያ ስለሚመጣ ወይም ባጭሩ ያቺ 12 ዓመት ሙሉ ደም ይፈሳት የነበረች ሴት የጨርቁን ጫፍ ብነካ እድናለሁ አለች። በእምነት የጨርቁን ጫፍ ስትነካ ኃይል ከጌታችን ከኢየሱስ ክርስቶስ መጣ፣ ወጣ። ኃይል ማን ነው የጨርቄን ጫፍ የነካ? ኃይል ከሰውነት ይወጣል። ማን ነው የጨርቄን ጫፍ የነካ? እንደ ይሄ ሁሉ ሕዝብ በስጋ እየተዋደቀብህ እንዴት ነው የጨርቄን ጫፍ? የለም፣ ይሄ ሁሉ በስጋ የሚዋደቀው እንዲሁ በእምነት እየተንቀጠቀጠች ፈርታ፣ መቼም ደም ይፈሳት የነበረች ሴት፣ ደም የሚፈሳት ሴት በብሉይ ኪዳን እንኳን አንድን ነቢይ እንኳን አንድን መምህር ቀርቶ የተቀደሰ ዕቃ እንኳን አትነካም። የተቀደሰ ነገር አትነካም። ዕቃ እንኳን አትነካም፣ የሚበላበት የሚጠጣበት። እሷ ግን በድፍረት እኔ ነኝ አለች። እኔ ነኝ ገንዘቤን ሁሉ የጨረስኩት የምድን መስሎኝ ለባለመድኃኒት እኔ ነኝ አለች። አንቺ ሴት እምነትሽ ታላቅ ነው፣ ድነሻል ነው የተባለችው። ኃጢአትሽም ተሰርየዋል፣ ድነሻል ነው የተባለችው። በጣም የሚገርም ነገር በእምነት ነው የጨርቁን ጫፍ የነካችው። በየጨርቁን ጫፍ በእምነት ስትነካ ኃይል ከሱ መጣ። አሁንም የዓለም ቤተ ክርስቲያን የኃይል ምንጭ ዳሙ ቀራንዮ ነው ያለ። ቀራንዮ ነው፣ በስጋ የተገለጠ ቀራንዮ ነው። በእርግጥ ዛሬ ዮርዳኖስ የእያንዳንዳችን ሰውነት፣ ደብረ ታቦር ተራራ የእያንዳንዳችን ሰውነት ነው። ሁሉም ነው። ሆኖም ግን አጠቃላይ በእምነት ስናየው ግን ስለ ስጋው ደግሞ የዓለም ቤተክርስቲያን የኃይል ምንጭ ያለው ቀራንዮ ነው። ልክ እምነታችን እንደ መስመር ከዚያ ጋር ሲገናኝ ካህኑ ቀዳሹ፣ ካህኑ ቀዳሹ፣ ቀዳሹ ምሳሌ ናቸው። ዋናው ካህን በቅዳሴ ጊዜ ቀዳሹ ምሳሌ ናቸው። ዋናው ካህን ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ያን ጊዜ በምሴተ ሐሙስ ለሐዋርያት ህብስቱን ቆርሶ ይህ ሥጋዬ ነው፣ ጽዋውንም እንኩ ባርኮ ቀድሶ እንኩ ጠጡ፣ ኃጢአታቸው የሚሰረይበት የአዲስ ኪዳን ቃሌ ቃል ኪዳን ይሄ ነው ብሎ የሰጣቸው ራሱ ኢየሱስ ክርስቶስ ነው። ዛሬ ዛሬም ራሱ በሰማይም በምድር ምሉ የሆነ በሁሉም ቦታ መገኘት የሚችል ጌታ በእያንዳንዷ ቤተክርስቲያን በዓለም ዙሪያ በሰባቱም አህጉር በዓለም ዙሪያ ያለን በስጋ ወደሙ አማናዊነት የምናምን በተመሳሳይ ሰዓት ህብስቱን ጽዋውን አቅርበን ካህናቱም በሱ ተመስለው ወይም ደግሞ የእሱ ምሳሌ ሆነው የእሱ ምልክቱ ነው ሲሰየሙ፣ አሁን አከናዋኙ መንፈስ ቅዱስ ነው። ለመንፈስ ቅዱስ ነው ተላልፎ የሚሰጠው። በእምነት በቀጥታ በጸሎት በቃሉ በቡራኬ ቀራንዮ ስንሄድ ወደ ሞትና ወደ ትንሣኤው፣ ወደ መከራና ወደ ሞቱ፣ ወደ መከራ ሞትና ወደ ትንሣኤው ስንሄድ እዚያ ጋር ስናገናኘው ኃይል ወደያለንበት ይመጣና ይህ ህብስት ተለውጦ መድኃኒት ስጋው፣ ይህ ህብስት ተለውጦ መድኃኒት ወይኑ ኃጢአት የሚሰረይበት መድኃኒት ይሆናል። ቅዱስ ጳውሎስም ይህን ነገር አረጋግጦ ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ ስንት አልኩኝ? ሁለተኛ ቆሮንቶስ ምዕራፍ 11፣ ወረቀት ነገር፣ ምዕራፍ 11፣ ይቅርታ ይቅርታ፣ አንደኛ ነው እንጂ አንደኛ ቆሮንቶስ ነው። አይ ጉድ! አንደኛ ቆሮንቶስ ምዕራፍ 11፣ አዎ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምሮ ላንበው። ቅዱስ ጳውሎስ ደግሞ እንግዲህ ቅዱስ ጳውሎስ ማለት እንደምታውቁት በኋላ የተጠራ፣ ከጌታ ዕርገት በኋላ በኋላ የተጠራ ሰው ነው። ስለ ቅዱስ ጳውሎስ ልነግራችሁ አልችልም። ምን አለ? ለእናንተ ደግሞ አሳልፌ የሰጠሁትን ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት ማለት በዛሬው ዕለት ማለት ነው። በዛሬው ዕለት ሐሙስ አልፎ በተሰጠበት በዛች ሌሊት ማለት ሐሙስ ሌሊት ማለት ነው። አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው። ስለ እናንተ የሚሆን ስጋዬ ነው። የስጋዬ ምሳሌ፣ የስጋዬ ምልክት፣ የስጋዬ ምንድን ነው? መታሰቢያ ብቻ አይደለም ያለው፣ ስጋዬ ነው። ልክ ማቴዎስ ያለውን፣ ማርቆስ ያለውን፣ ሉቃስ ያለውን፣ ዮሐንስ ያለውን ተቀበለው፣ በእምነት ተቀበለው። ቅዱስ ጳውሎስ አመነበት፣ ደገመው። ምንድን አለ? በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው። ስለ እናንተ የሚሆን ምን ማለት ነው? እንግዲህ ለኃጢአት ስርየት መሆኑን ነግሮናል ጌታ። ስለ እናንተ የኃጢአት ስርየት የሚሆን ማለት ነው። ስለ እናንተ የዘላለም ሕይወትን፣ ስለ እናንተ ለዘላለም ሕይወት የተሰጠ ማለት ነው። ስለዚህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። የሉቃስን ደገመው። ይህ ስጋዬ ነው ማለት ብቻ ሳይሆን ስጋው ሊሆን የሚችለው መከራ ሞቱን ስናስብ ነው። ለመታሰቢያ ያድርጉታል። ለመታሰቢያ አንዳንዶች ያው ለመታሰቢያ አድርጉት ብሏልና እንደው ዝም ብለን ያን እያሰብን እንደ ጠበል ጠዲቅ ዳቦ ዝም ብለን እንቁረስ የሚሉ አሉ። ያ እንግዲህ የራሳቸው ነው። ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ አድርጉት ማለት ይህ ስጋዬ ሊሆንላችሁ የሚችለው መከራ ሞቴን እያሰባችሁ ስታደርጉት ነው። ልቀጥል ንባቡን። እንደዚሁም ይላል ቃሉ፣ እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይላል፣ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። የአዲስ ኪዳን ምሳሌ፣ የአዲስ ኪዳን ምልክት አይደለም። አዲስ ኪዳን ነው። በደሜ የሚሆን አዲስ ኪዳን ነው። በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ምን ማለቱ ነው? በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ምን ማለት ነው? ይህን እንጀራ በበላችሁ ጊዜ ይላል። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ነው። ይሄ ነው ዋናው። ሞቱን ትናገራላችሁ። መከራ ሞቱን፣ ትንሣኤውን፣ ሞቱን ስንናገር ነው። የጌታ ሞት መቼ ነው ስንል አሁን የጌታ ሞት የሚመስለን አሁን በቀራንዮ በስጋ ያን አባት ወይ ነፍሴን ተረከብ ብሎ ስጋና ነፍስ ሲለያዩ ምንም እንኳን መለኮት መሞት ባይችልም በስጋ ሞተ ስንል ነፍስና ስጋ ስለተለያዩ ነው። ነፍስና ስጋ ሲለያዩ ሞተ። ያ መደምደሚያው ነው። የሞቱ መደምደሚያ ነው። ያ ግን የእሱ ሞት የጀመረው፣ የእሱ መስቀልን መሸከም የጀመረው ገና በድንግል ማርያም ማኅፀን እኛን ሲዋሃድ እኛን ሲሆን ነው። እኛ መክበር የጀመርነው በድንግል ማርያም ማኅፀን ነው። እኛ እሱን ስንዋሃድ የእኛ መዳን የተጀመረው በድንግል ማርያም ማኅፀን ነው። የእኛ የኃጢአት ስርየት የተጀመረው በድንግል ማርያም ማኅፀን ነው። እኛን ሲዋሃድ እኛን ሲሆን የእኛ ነፃነት የተጀመረው በድንግል ማርያም ማኅፀን ነው። የእሱ ውርደት ደግሞ የተጀመረው በዚያው በድንግል ማርያም ማኅፀን እኛን ሲሆን ነው። እዚያ ፊልጵስዩስ 2 ላይ እግዚአብሔርነትን እንደ መቀማት ሳይቆጥር አለ የሰውን አርአያና መልክ ይዞ ሰው ሆኖ ማለት ነው። ሁለተኛ አዳም ሆኖ ራሱን ባዶ አደረገ፣ ራሱን አዋረደ። ራሱን ማዋረድ የጀመረው፣ ራሱን ባዶ ማድረግ የጀመረው በድንግል ማርያም ማኅፀን እኛን ተዋህዶ ሕፃን ሆኖ በአንዲት ድንግል ማኅፀን ሲያድር ያን ጊዜ ነው የእሱ ሞት የጀመረው። ከዚያ በኋላ 33 ዓመት፣ ከ33 ዓመት በላይ በምድር ላይ 34 ዓመት እንበለው በዘመን አቆጣጠር ስናየው፣ በዘመን አቆጣጠር ስናየው 34 ዓመት እንበለው። 34 ዓመት ሙሉ በምድር ላይ ጌታ መስቀልን ተሸክሞ ነው የኖረው። መስቀልን ተሸክሞ ነው የኖረው። ሞትን ተሸክሞ ነው የኖረው። ውርደትን ተሸክሞ ነው የኖረው። ራስን ባዶ ማድረግን ተሸክሞ ነው የኖረው። በቀራንዮ ደመደመው። ስለዚህ ከጽንስ ጀምሮ እስከ ትንሣኤ ድረስ በስጋ ወራት ስለኛ የደረሰበት መከራና ሞት እያሰብን ስንቀድስ፣ ስናስቀድስ፣ ስንጸልይ በቀጥታ ኃይል ከቀራንዮ ይመጣል። በቀጥታ ይህ ህብስት ተለውጦ ስጋው፣ ይህ ህብስት ተለውጦ ደሙ መድኃኒት፣ ኃጢአት የሚሰረይበት መድኃኒት ይሆናል። ለዚህ ነው ምን አለ? ስለዚህ አለ ቅዱስ ጳውሎስ ሳይገባው ይህን እንጀራ የበላ ወይም ሳይገባው፣ በሁለቱም ይሰዳል። ሳይገባው ወይም ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው ወይም ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ሳይገባ ወይም ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ይሄ ከማንኛውም ህብስት የተለየ ነው።
ከማንኛውም ጽዋ የተለየ ነው። ከማንኛውም ህብስት ከማንኛውም ጽዋ የተለየ ያደረገው ኃጢአትን የማስተስረይ ኃይል ስላለው፣ ርኩሰትን የመቀደስ ኃይል ስላለው፣ የዘላለም ሕይወታችን እንዲቀጥል የማድረግ ኃይል ስላለው። የዘላለም ሕይወትን መስጠት ማለት እኮ የዘላለም ሕይወትን እኮ ያገኘ ነው አምነን በሱ በአብ በወልድ በመንፈስ ቅዱስ ስንጠመቅ ነው አይደል? ክርስቶስን ስናምን ነው የዘላለም ሕይወትን ያገኘ። ግን ሁልጊዜ በበላን በጠጣን ቁጥር የዘላለም ሕይወታችን ይቀጥላል። ኃጢአት ይቆርጥብናል፣ ኃጢአት ያቋርጥብናል። ሕይወታችን፣ ቅድስናችን፣ ጽድቃችን እኮ ክፉ መንፈስ በኃጢአት ምክንያት ሊነጥቀን እየተዋጋን ነው ያለ። ይህ ቅድስናችን ለመጠበቅ፣ ጽድቃችን እንዳንነጠቅ፣ የዘላለም ሕይወታችን እንዳንነጠቅ የምንዋጋበት ኒኩሌር ቦምባችን ነው። ዲያብሎስና ሰራዊቱን ኃጢአትን ያህል ታላቅ ጠላት የምንመታበት የምንደመሰስበት ትልቁ ኃይላችን መድኃኒታችን ነው ሥጋ ወደሙ። እና እንደ ቀላል አንየው፣ እንደ ቀላል አንየው። ሳይገባው ማለት ምን ማለት ነው? ንጹሕ የሆነ እንላለን። አሁን አዋጅ አለ። ንጹሕ የሆነ ከስጋው ይብላ ከደሙም ይጠጣ። ንጹሕ ሳይሆን ስጋውን የሚበላ ስጋው እሳት ሆኖ ያቃጥለዋል፣ ደሙም ደመ ባሕር ሆኖ ያሰጥመዋል እንላለን። ምን ማለት ነው? ምን ማለት ነው? ንጹሕ የሆነ ማለት ምን ማለት ነው? ንጹሕ የሆነ ማለት ኃጢአተኝነቱን የተረዳ፣ የራሱን ኃጢአት ለማየት የበቃ። አንድ ሰው ጸጋው በዝቶለታል የሚባለው የራሱን ኃጢአት ማየት ሲችል፣ የራሱን ኃጢአት ማየት ሲችል፣ የእነዚያን ቢያንስ ቢያንስ የእነዚያን የፈሪሳውያንን እድል ማግኘት ሲችል ነው። የእነዚያ የፈሪሳውያን እድል ምንድን ነው? በዝሙት የተያዘችውን ሴት፣ በዝሙት የተያዘችውን ሴት ወንጅለው ነው ያመጧት ወደ ጌታ። የሙሴ ሕግ በእሳት ተቃጥላ በድንጋይ ተቀጥቅጣ ትሙት ይላል። ምን ትላለህ አሉት። ይኸው እጅ ከፍንጅ ይዘናታል። ያለ ባል ነው ያገኘናት። ያለ ባል ከወንድ ጋር በዝሙት አግኝተናታል። በል ፍረድ አሉ። አይ፣ ከእናንተ ውስጥ ኃጢአት የሌለበት እሷን መግደል ይችላል ነው። ከእናንተ ውስጥ ኃጢአት የሌለበት እሷን መግደል ይችላል። ከእናንተ ውስጥ ኃጢአት የሌለበት እሷን መግደል ይችላል ብሎ ወደ ምድር ይጽፋል። ወደ ምድር ይጽፋል። ወደ ምድር ሲጽፍ የነበረው የጻፈው ይሄን ይሄን ነው፣ እንዲህ እንዲህ እያለ ነው የጻፈ ባይባልም በስራ ላይ ስናየው ግን ኃጢአታቸውን እንደገለጠባቸው። ምክንያቱም የእኔ ድብቅ ኃጢአት በባልንጀራዬ ግንባር ላይ እንደ screen፣ የባልንጀራዬ ግንባር እንደ screen ሆኖ እኔና እግዚአብሔር ብቻ የምናውቀውን፣ እኔ ብቻዬን የማውቀውን ደብቄው የኖርኩትን ኃጢአት ቦግ በባልንጀራዬ ግንባር ላይ ቦግ ቢያደርገው አስቡ። እናንተስ እያንዳንዳችሁ ስንቶች ያለን አሁን ከራሳችን በቀር ማንም የማያውቀው ኃጢአት ደብቀን የያዝን ስንቶቻችን አለን? ያን በባልንጀራችን ግንባር ላይ ብናየው ድንጋጤውን አስቡት። ስለዚህ እነዚያ ሰዎች ይችን ሴት ኃጢአተኛ ብለው እንድትገደል ነው ቸኩለዋል። እንድትገደል ነው ይዘው የመጡ። ለምን? የሙሴ ሕግ ትገደል ስለሚል። አሁን ትገደል ቢል ያው እንዲያው ርኅሩህ ነኝ የዋህ ነኝ ይላል። ያው እሷን ማስገደለ ያው ለመወንጀል ነው። እነሱ ወንጀል ፍለጋ ነው። እና ምንድን ነው ያላቸው ጌታ? ከእናንተ ውስጥ ኃጢአት የሌለበት እሷን በድንጋይ ወግሮ መግደል ይችላል። አሁን እንደዚያ ሲል አንዱ የባልንጀራውን ግንባር ሲመለከት ቦግ ብሏል፣ የራሱ የድብቅ ኃጢአት። ያኛውን ሲመለከት በባልንጀራው፣ ያኛውን ሲመለከት በባልንጀራው ግንባር ላይ ሁላቸውም ኃጢአታቸውን ለማየት ታደሉ፣ የታደሉ ሆኑ፣ አፈሩ፣ ሄዱ ተመልሰው። እንዳያፍሩ ጌታ ደግሞ ወደ ምድር አንገቱን ደፍቶ ይጽፋል። ቀና አለና ከሳሾችስ የት አሉ አለ። ከሳሾችሽ የት አሉ? እንደምታየው ብቻዬን ነኝ፣ እኔ አላውቅም አለች። በይ አንቺ ሴት ኃጢአትሽ ተሰርዮልሻል፣ ሁለተኛ እንዲህ አይነት ኃጢአት አትስሪ፣ ደግመሽ አትስሪ። አሁን ግን ኃጢአትሽ ተሰርዮልሻል፣ ሂጂ። ምን አይነት የታደሉ ሰዎች ናቸው እነዚያ! በለጡን እኮ እኛን በለጡን። ኃጢአታቸውን ለማየት በቁ። ንጹሕ የሆነ ማለት የራሱን ኃጢአት ለማየት ለመረዳት የታደለ፣ የታደለ፣ ከራሱ ኃጢአት በቀር የሌላውን ኃጢአት ለማየት ጊዜ ያላገኘ፣ በሌላው ላይ ያልፈረደ፣ ከፈረደ በራሱ፣ በሌላው ላይ ያልፈረደ፣ የማይፈርድ፣ ከተጣላው ጋር ይቅር ያለ፣ ቂምን የተወ፣ ንስሐ የገባ፣ ኃጢአቱን የተናዘዘ፣ ኃጢአተኝነቱን የተረዳ፣ ባዶነቱን ያወቀ ማለት ነው ንጹሕ የሆነ ማለት። እንደገና ንጹሕ የሆነ ማለት ደግሞ ልክ ጌታ የተናገረውን አሜን ብሎ እንደ ቅዱስ ጳውሎስ የተቀበለ፣ ህብስቱን አንስቶ ስጋዬ ነው አሜን፣ ወይኑን አንስቶ ደሜ ነው አሜን፣ ይህ ለኃጢአት ይቅርታ የአዲስ ኪዳን ቃሌ ነው አሜን፣ በአዲስ ኪዳን የገባሁላችሁ ቃል ይሄ ነው፣ በኃጢአታቸው የሚሰረይበት ይሄ ነው አሜን፣ አሜን ብሎ መቀበል ነው። በትክክልም መድኃኒት ነው። በዚህ ኃጢአቴ ይሰረያል፣ ከባሕር አሸዋ ከሰማይ ከዋክብት ይልቅ የበዛውን ኃጢአቴን እንዳልነበረ ያደርገዋል ብሎ ማመን ይሄ ነው ንጹሕ የሆነ ማለት። እዚያ ቅዳሴያችን ላይ ከመቁረብህ በፊት ይላል ቅዳሴው፣ ከመቁረብህ በፊት እንዲህ በል፣ ወደ ሕይወቴ ልትገባ የማይገባኝ፣ ልክ ያ ማቴዎስ ወንጌል ምዕራፍ 8 ላይ ያ መቶ አለቃው የተናገረውን መድገም ማለት ነው። ወደ ቤቴ ጠፈር ልትገባ የሚገባኝ አይደለሁም እንዳለው እንደ መቶ አለቃው፣ ወደ ቤቴ ጠፈር ልትገባ የማይገባኝ፣ ወደ ሕይወቴ ልትገባ የማይገባኝ ጎስቋላ ነኝ። ለምን? በአርአያህ በአምሳልህ የፈጠርከውን ሰውነቴን በኃጢአት ትእዛዝን በማፍረስ አርክሼዋለሁ ይልና ደግሞም ይላል መልካም ስራ ምንም ምን የለኝም። አሁን እንዲህ የሚለው ቆራቢ ወይም የምትለው ቆራቢ ወይም የሚሉት ቆራቢዎች ንስሐ የገቡ፣ በኃጢአታቸው የተናዘዙ፣ ብዙ ጊዜ የጾሙ፣ ብዙ ጊዜ የሰገዱ፣ ብዙ ትሩፋትን ያደረጉ ሊሆኑ ይችላሉ። ግን ያን credit ውስጥ አለማስገባት፣ አለመቁጠር ነው። ያ ማድረግ የሚገባል ስለሆነ ያ የእሱን በር ለማንኳኳት የማንኳኳት የድምፅ ምልክት እንጂ ለዚያ ለኃጢአታችን ካሳ የሚሆን አይደለም። የእኛ ስግደት፣ የእኛ ጾም፣ የእኛ ትሩፋት፣ የእኛ ምጽዋት ለዚያ ዋጋ ለኃጢአታችን ዋጋ ሊሆን አይችልም። ስለዚህ ምን በሎ ነው ያለ? መልካም ስራ ምንም ምን የለኝም በል ነው የሚለው። ልክ ትዝ ይላችኋል ሉቃስ 18 ላይ በዚያ በቤተ መቅደስ ሁለት የሚጸልዩ ሰዎች ነበሩ። አንዱ ፈሪሳዊ ነው፣ አንድ ቀራጭ ነው። ፈሪሳዊው በሳምንት ሁለት ቀን እጾማለሁ፣ አስራቴን አንድ አስረኛዬን ሳላስቀር እከፍላለሁ፣ ምን እያለ መቼም ደረደረ ደረደረ የራሱን የጽድቅ ስራ። ያው ለካ እየደመረ ኑሯል። ለካ ያ የጽድቅ ስራውን አንድ የጽድቅ ስራ ሲደመር ይሄ የጽድቅ ስራ ሲደመር ይሄ የጽድቅ ስራ እያለ ይደምራል።
እንግዲህ is equal to ብሎ ስንት እንዳደረገው እሱ ይወቀው። እና ደግሞ እንደው የንግግሩ ነገር እንደዚህ እንደ ቀራጮች እንደ አመንዝሮች ያላደረከኝ አመሰግንሃለሁ። ይሄ ነው ንጹሕ ያልሆነ ማለት ይሄ ነው። ንጹሕ ያልሆነ ማለት ይሄ ነው። ያን መልካም ስራ የሚለውን በዋጋ አድርጎ የሚቆጥር፣ ዋጋ አድርጎ የሚቆጥር፣ የጽድቅ ዋጋ አድርጎ የሚቆጥር እና እንደ አስረኛዬን እንትኔን አስራቴን እከፍላለሁ፣ በሳምንት ሁለት ጊዜ ጾማለሁ፣ ብቻ ዋናው ነገር ያዘዝከኝን አደርጋለሁ፣ ተመስገን። አንገቱን ቀና አድርጎ ነው ወደ ላይ በኩራት። ያኛው ቀራጩ ደግሞ ጌታ ሆይ አንተን ቀና ብዬ የማይበት ሞራል የለኝም። አንገቴን ቀና አድርጌ ወደ ማይ የማይበት ለማየት የማይበት ሞራል የለኝም። አንገቱን ደፍቶ ወደ ምድር አቀርቅሮ ደረቱን እየደቃ ጌታ ሆይ እኔን ኃጢአተኛውን ማረኝ ያለቀሰበት፣ እኔን አጣኝ ኃጢአተኛውን፣ ባዶነቴን እያየሁት ነው። ወራዳነቴን እያየሁት ነው። ጎስቋላነቴን እያየሁት ነው። የኃጢአቴን ቁስል የከረፋውን እያየሁት ነው። ስብራቴን እያየሁት ነው። ክብሬን ጸጋዬን አሳልፌ እንደሰጠሁ እያየሁት ነው። የቱን ያህል እንደበደልኩህ አንተን እያየሁት ነው። እባክህ ማረኝ። ደረቱን እየደቃ ያለቅስበታል። ስለዚህ ጸሎቱ ተቀባይነት፣ ልመናው ተቀባይነትን ያገኘ ይሄ ኃጢአተኛው የራሱን ባዶነት የተረዳው ነው። ያኛው ዝም ብሎ የጽድቅ ስራውን ሲደምር ሲደማምር ኪሳራ። ስለዚህ ምን አለ? መልካም ስራ ምንም ምን የለኝም በል ይላል። ቅዳሴያችን እኮ ነው። ነገር ግን ይላል በቀራንዮ የፈሰሰው መለኮት የተዋህደው በቀራንዮ የፈሰሰው የመሲሁ የልጅህ ደም ይኬልህ ህየንቴ ስለ እኔ ይጮኻል። በቀራንዮ የፈሰሰው መለኮት የተዋሃደው ደም የሰው ደም ብቻ ቢሆን ኖሮ ከወዲያው ይደርቃል። መለኮት የተዋሃደው ስለሆነ መለኮት ሕያው ነው፣ ዘላለማዊ ነው። ያ ደም ሊደርቅ አይችልም። እስካሁን ይጮኻል። መለኮት የተዋሃደው የመሲሁ የልጅህ ደም ስለ እኔ ይጮኻል። የኔ ዋሴ፣ የኔ ዋሴ፣ መከታዬ፣ አለኝታዬ የልጅህ ደም ነው። ስለ እኔ ስለ ኃጢአተኛው የፈሰሰው በቀራንዮ አደባባይ የፈሰሰው የልጅ ደም ስለ እኔ ይጮኻል። ይሄን አምናለሁ። በዚህ ኮርቼ ተስፋ አድርጌ አምኜ ቀና አድርጌ አንገቴን እቀርባለሁ፣ እቀበላለሁ። እንደ ኃጢአቴ አይደለም፣ በዚህ በመሲሁ ደም ብለህ ቅረብ። ያን ጊዜ ተቀበል። የረከሰ ሕይወትህ ይቀደሳል። ያደፈ ሕይወትህ ይነጻል። የተሰበረው ሕይወትህ ይጠገናል። የወደቀው ሕይወትህ ይነሳል። የመድኃኔ ዓለም የኢየሱስ ክርስቶስ ፍጹም ምሕረቱና ይቅርታው በአንተ ላይ ይሆናል ነው የሚለው። ስለዚህ ንጹሕ የሆነ ማለት አንድ የሥጋ ወደሙን አማናዊነት እንደ ቅዱስ ጳውሎስ አሜን ብሎ የተቀበለ፣ አሜን ብሎ መቀበል ብቻ ሳይሆን በቅዳሴው ጊዜ ሁሉ ያው መከራ ሞቱን እያሰቡ ስለሆነ ቀዳሾቹ ደግሞ የእኛ ቅዳሴ ጥሩነቱ ዋናው ካህን የሚሉት አለ፣ ሁለተኛው ካህን የሚሉት አለ፣ የራሳቸው ድርሻ። ዋናው ዲያቆን የራሱ ድርሻ አለው፣ ሁለተኛው ዲያቆን የራሱ ድርሻ አለው። ከዚያ ደግሞ ምዕመናን የራሳቸው ድርሻ አላቸው። ዲያቆኑ ተንሥኡ ለጸሎት ሲል ምዕመናን እግዚኦ ተሳሃለነ ይላሉ። ሌሎችም ሁሉም በአንድ ላይ እግዚኦ ተሳሃለነ፣ አቤቱ ይቅር በለን። ሰላም ለኩልክሙ ሲሉ ካህኑ ምስለ መንፈስከ፣ ከመንፈስ ጋር። እና አሁንም ደግሞ አለው ዋናው ካህን ሁልጊዜ በቅዳሴያችን ጊዜ ቀዳሻችን ዋናው ህብስቱን የሚባርከው ጽዋውንም የሚባርከው የሚቀድሰው መድኃኔ ዓለም ራሱ ኢየሱስ ክርስቶስ ነው። ቅዳሴውም ያን ጊዜ እንደባረክ ያን ህብስት ይህን ህብስት አሁንም ባርክ ነው። ይህን ጽዋ አሁንም ቀድስ። አሁንም የመዳን ቀን አሁን ነው አይደል የሚለው? አሁንም ለምን? ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለሙም ሕያው የዘላለም አምላክ ነው። ስለዚህ ሳይገባው ማለት በእኛ አሁን ንጹሕ ያልሆነ ተብሎ ተወስዷል። ንጹሕ ያልሆነ ሲባል ሰው የሚመስለው ከኃጢአት ነፃ የሆነ። እንዴ፣ ከኃጢአት ነፃ የሆነማ ከሆነ ምን ያደርጋል መድኃኒቱ? መድኃኒት እኮ የሚያስፈልገው ለበሽተኛ ነው። መድኃኒት የሚያስፈልገው ለበሽተኛ ነው። ወደ ቤተ ክርስቲያን የምንመጣው ደግሞ ሁላችን ከፓትርያርኩ ጀምሮ፣ ከጳጳሳት ጀምሮ፣ ከቀሳውስት ጀምሮ፣ ከዲያቆናት ጀምሮ ሁላችንም ወደ ቤተ ክርስቲያን የምንመጣው ወደ ሆስፒታል ጎርፈው የመጡ በሽተኞች ማለት ነው። መንፈሳዊ ሆስፒታል ናት ቤተ ክርስቲያን። ሁላችንም በቤተ ክርስቲያን ልናስቀድስ ስንመጣ የኃጢአት በሽተኞች ሆነን ነው የምንመጣው። መድኃኒት ወስደን ለመዳን ነው የምንመጣው። ያም መድኃኒት ይሄው በዛሬው ዕለት ባርኮ ቀድሶ የሰጠን ሥጋ ወደሙ ነው። በጣም የሚገርም አምላክ ነው። አንዲት ትንሽ ህብስት በትንሽ እርፈ መስቀል በምትወሰድ በመጠጥ በምትበላ ነገር ቃል መግባት፣ አዲስ ኪዳንን መመስረት፣ በቃ በየጊዜው የምትነጹበት የምትቀደሱበት ይሄ ነው ብሎ መስጠት። ምን አይነት ድንቅ አምላክ ነው! ምን አይነት ቸር አምላክ ነው! በቀላሉ አሁን ትልቁ ችግር ድሮ አዳምና ሔዋን በገነት እያሉ ሁሉም ነገር ተሰጥቷቸው ያችን ትንሽ ነገር በፈጣሪና በፍጡራን መካከል ምልክት እንድትሆን የተሰጠችውን ያችን አንዲት ፍሬ፣ አንዲት ፍሬ፣ ትንሽ ፍሬ አትብሉ ሲባሉ ጓጉተው በመብላት ሞቱ። ሞታቸው ለዘራቸው ሁሉ ተረፈ። የእነሱ ጦስ ለሁሉም ተረፈ። አሃ፣ አትብሉ ስላቸው አደለ በልተው የሞቱ? እስኪ ደግሞ ብሉ ልበላቸው አለ ጌታ ደግሞ በአዲስ ኪዳን። እስኪ ብሉ ልበላቸውና ደስ ይበላቸው ይብሉ። በሉ፣ ይሄን ብሉ፣ ይሄን ጠጡ፣ ትድናላችሁ፣ ይቅር ትባላላችሁ ሲል ደግሞ አንበላም። ደግሞ እንዲሁ ምን አይነት አስቸጋሪዎች ነን እባካችሁ። በእርግጥ እኛ ኢትዮጵያውያን ብቻ ነን ኦርቶዶክሳውያን፣ ሁሉም ማለት አይደለም። ከልጅነት ጀምሮ በዚህ ተስፋ የሚኖሩ፣ በዚህ ቃል የሚኖሩ ጀግኖች አሉ። አቋርጠውን ቆይተው ደግሞ የቀጠሉ አሉ። እስካሁን ደግሞ ዝም ብለው እምቢ ያሉ አሉ። ብሉ እምቢ። እንዴ፣ ድሮ አትብሉ ሲባል መብላት መሞት፣ አሁን ደግሞ ብሉ ሲባል አለመብላት ሳይበሉ መሞት ምን ይባላል? ምን ያርግልን እንዴ? ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ስንት ጊዜ ልሰበስብሽ ፈለግኩ አለ እስራኤልን። እንዴ፣ አሁን እኮ እኛን የኢትዮጵያን ኦርቶዶክስ ሆነበት እኮ አሁን። እንዴ ተመልከቱ እስቲ ቅዳሴ፣ እስቲ ቅዱስ ቁርባን ከተጀመረ ስንት ጊዜ ነው? ስንት ጊዜያችን እንዴ! ትናንት እነ ራሻ፣ ትናንት ከኢትዮጵያ በኋላ ክርስቲያን የሆኑት ዛሬ አስቀድሰው ሳይቆርቡ አይመለሱም። እኛ ለምንድን ነው አስቀድሰን ሳንቆርብ የምንመለሰው? አሁን እንዲያው በአሜሪካን ያለን ኦርቶዶክሳውያን፣ በካናዳ ያለን ኦርቶዶክሳውያን፣ በአውስትራሊያ ያለን ኦርቶዶክሳውያን፣ በአውሮፓ ያለን ኦርቶዶክሳውያን፣ እንዲህ በያለንበት ሀገር በሀገሮቻችን እንዲኖሩ የምንፈልገው ስነ ምግባር ያላቸው ናቸው። ደግሞ ኢትዮጵያውያን በተለይ ኦርቶዶክሳውያን ጥሩ ስነ ምግባር ሊኖራቸው የሚችል ቆራቢዎች ሲሆኑ ነው ተብሎ አግኝተናል። ስለዚህ የማይቆርቡ በሀገሮቻችን ሊኖሩ አይገባም። የማይቆርቡ ኦርቶዶክሳውያን በአሜሪካ ያሉ፣ የማይቆርቡ ኦርቶዶክሳውያን በካናዳ ያሉ፣ የማይቆርቡ ኦርቶዶክሳውያን በአውስትራሊያ ያሉ፣ የማይቆርቡ ኦርቶዶክሳውያን በአውሮፓ ያሉ፣ የማይቆርቡ ከሆነ በ48 ሰዓት በካቴና ታስረው ወደ አገራቸው ይመለሳሉ ቢባል ካህናቱ busy ነው የሚሆነው። ስንቱን አናዘው ይጨርሱታል። ሁሉም ቆራቢ ነው የሚሆነው። ለምን? እነዚህ ሀገሮች የተሻሉ ስለሆኑ፣ ከሀገራችን የተሻሉ ስለሆኑ። ጌታ እኮ ይህን ሁሉ የተጨነቀልን የተሻለውን እንዳናጣበት ነው። ቅዱስ ጳውሎስ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ። ምክንያቱም ከሁሉም ይልቅ እጅግ የሚሻል ነውና። ያኮ ዛሬም በአካለ ነፍስ እንደ ቅዱስ ጳውሎስ የምንሄድበት ጌታ የምንሄድበት ቦታ፣ በኋላም ዳግም ሲመጣ ከመቅጽበት ዓይን ብርሃን ለብሰን ብርሃን ተጎናጽፈን በትንሣኤ ሙታን ከብረን ስንነሳ ለዘላለም የምንኖረው ኑሮ ያኮ ከምንም በላይ የተሻለ ስለሆነ ነው ጌታ ይሄን ያህል የሚጨነቅልን። ይኸው በተበተንበት ሀገር ሁሉ ያጣነው ነገር የለም። ጳጳስ አላጣን፣ ቄስ አላጣን፣ ዲያቆን አላጣን፣ ሰባኪ አላጣን። በአረቡ ሀገር ሳይቀር በጣም በሚገርም ሁኔታ ነው። እና ጌታ ምን ያድርግልን? እና የሆነ ሆኖ ዛሬ ምስጢረ ቁርባን የአዲስ ኪዳን ምስጢረ ቁርባን የተመሰረተበት ዕለት ነው። ምስጢር የተባለበት ምክንያት ይሄ ነገር ፈጽሞ ስጋው ደሙ መድኃኒት ኃጢአትን የሚያስተሰርይ መሆኑን መንፈስ ቅዱስ ያገኛቸው የመንፈስ ቅዱስ ልዩ ወዳጆች የሆኑ የእሱ ምስጢረኞች የሆኑ እሱ የገለጠላቸው ካልሆኑ ከባድ ነው። እንኳንና ይሄን ህብስቱን ጽዋውን አይደለም ራሱን ባለቤቱን በቀራንዮ ስለኛ የተሰዋውን ጌታ የዓለሙን መድኃኒት ይሄው እሱን ሰው ብቻ ሳይሆን አምላክም ፈጣሪም ነው። ለዚህ ነው መለኮት የተዋህደው ደሙን መለኮት የተዋህደው ስጋውን ስላፈሰሰልን ስለቆረሰልን በስጋ ስለሞተልን ነው ከዲያብሎስ ባርነት ነፃ የወጣ ነው፣ ከእሱ ጋር እንደገና የታረቅ ነው ብሎ ይሄን ለመቀበል እንኳን እንዴት በቀራንዮ አደባባይ ራቁትን የተሰቀለን እንዴት ፈጣሪ ነው እንላለን? ለምን ምስጢሩን አላገኙትም? ግን ቅዱስ ጳውሎስ ምንድን ነው ያለ? ዘግይታችሁ ለመጣችሁ ጢሞቴዎስ 3 አይደል ቅድም ያነበብነው ነው አይደል? ጢሞቴዎስ 3፣ አንደኛ ጢሞቴዎስ ምዕራፍ 3 ይህን ብዬ ጨርሳለሁ። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይሄን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይለዋል ለጢሞቴዎስ። ለሁላችን ነው ቅዱስ ጳውሎስ እንደዚህ የሚለን። ቤቱም የእውነት አምድና መሰረት ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። ይህ ቅዱስ ቁርባን እግዚአብሔርን የምንመስልበት ነው። ክርስቶስን ማመን እሱን የምንመስልበት ነው። ከእሱ ጋር አንድ የምንሆንበት ነው። እግዚአብሔርን የመምሰል ምስጢር ታላቅ ነው። አንደኛ ምስጢር የሚለው ቃል በአዲስ ኪዳንም እንዳለ ለማሳወቅ ነው። ምስጢረ ጥምቀት፣ ምስጢረ ገሌ ስንል ምን ምስጢር አለ ዛሬ ሁሉም ግልጥ ነው የሚሉ ስላሉ ብዬ ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ ኢየሱስ ክርስቶስ፣ በመንፈስ የጸደቀ ኢየሱስ ክርስቶስ፣ ለመላእክት የታየ ኢየሱስ ክርስቶስ፣ በአሕዛብ የተሰበከ ኢየሱስ ክርስቶስ፣ በዓለም የታመነ ኢየሱስ ክርስቶስ፣ በክብር ያረገ ኢየሱስ ክርስቶስ፣ ይህን የመሰለውን ታላቅ የአዲስ ኪዳን የቁርባን ምስጢር ስለገለጠልንና እኛም ዛሬ ይኸው 2000 ምናምን ዓመት እንድናከብረው እንድናስበው ያን ቀን ስላደረገን ስሙ ለዘላለም የተመሰገነ ይሁን። ለዛሬው ከዚህ ላይ ይበቃናል።
እሺ ብፁዕ አባታችን በረከትዎት ይደርብን። በእውነት በጣም የሚገርም ምስጢር ነው የመገቡን ያስተማሩን። ትላንት እንደተነጋገርነው ወንድማችን ነበረ፣ ዘግይቶ ነው የመጣው። አሁን መጥቷል። ሌሎችም ወንድሞች ማላቃቸው ገብተዋል።
አስካለ ማርያም ናት የምታውቃቸው አብዛኛዎችን። እና እግዚአብሔር ይስጥልን። እንግዲህ ነገ ካልደከምን በአገልግሎታችን፣ ምናልባት ያው የኛ ተመሳሳይ ሰዓት ስለሆነ ስለምናመሽ፣ ካልደከምነ ነገ እንገባለን። በቀር።